ከደምቢዶሎ እገታ ያመለጠችው ተማሪና የታጋቾች ቤተሰቦች ከሚዲያዎች እንድንርቅ ማስፈራሪያ እየደረሰብን ነው ሲሉ ተናግረዋል። ሰላም የተከበራችሁና የተወደዳችሁ ውድ የእፍታ መረጃ ቤተሰቦች፣ እነሆ የአማራ ተማሪዎችን መታገት ያጋለጠችው ተማሪና ስለ ልጆቻቸው ለሚዲያ የተናገሩት የታጋች ቤተሰቦች ማስፈራሪያ እየደረሰባቸው መሆኑን መግለጻቸውን ተከትሎ አንድ መረጃን አጠናክረናል። አብራችሁን ትቆዩ ዘንድ ጋበዝን። ኦሮሚያ ክልል ደምቢዶሎ ዩኒቨርሲቲ መታገትን ያጋለጠችው ተማሪ አስማሬ ሹምዬ ማስፈራሪያ እየደረሰባት መሆኑን ለአስራት ቲቪ ገልጻለች። የታገቱት 17 ተማሪዎችን በተመለከተ መረጃ ለሚዲያ ያደረሰችው ተማሪ አስማረ ሹምዬ ለአስራት ቴሌቪዥን እንደገለጸችው ከተለያዩ ቦታ የማታውቃቸው ስልኮች እየተደወሉ ማስፈራሪያና ዛቻ እየደረሳት እንደሚገኝም ነው የተናገረችው። አንቺ ማን ሆነሽ ነው መረጃ የምትሰጪው የሚል ማስፈራሪያ ደርሶብኛል፣ ለሕይወቴ እሰጋለሁ ስትል ለአስራት ቴሌቪዥን የገለጸችው አስማረ ማስፈራሪያው በቤተሰቦቼን ጭንቀት ውስጥ ጥሏቸዋል ብላለች። ከተማሪ አስማረ ሹምዬ በተጨማሪ አንዳንድ የታጋች ቤተሰቦችም ተመሳሳይ ጫና እየደረሰባቸው እንደሆነ ለአስራት ቲቪ መረጃውን አድርሰውታል። አስራት ያነጋገራቸው የታጋች ቤተሰቦች በበኩላቸው እስካሁን ልጆቻችንን ማግኘት አልቻልንም፣ መንግስት ተለቋል ብሎ የተናገረው እውነት ከሆነ ልጆቻችንን ያገናኘንም ብለዋል። በስልክ ያነጋገርናቸውና ስማቸው እንዳይጠቀስ የፈለጉ ወላጆች እንደገለጹት ከመንግስት ከተሰጠው መግለጫ ውጪ ከልጆቻቸው ምንም የሰሙት ነገር እንደሌለ፣ የመረጃውን እውነተኛነት ማረጋገጥ እንዳልቻሉም ተናግረዋል። የእውነት ቢለቀቁ ኖሮ ልጆቻቸው ይደውሉላቸው እንደነበር የተናገሩት እነዚህ ወላጆችና ቤተሰቦች የመንግስትን መረጃ ማመን እንዳልቻሉ ገልጸዋል። ታጋች ተማሪዎቹ አሰቃቂ ሁኔታ ላይ ናቸው የምትለው ተማሪ አሽማሬ ሹምዬ ከታገቱ ከ3 ሳምንት በኋላ በአጋቾች ስልክ እንዳገኘቻቸውና ከዛ በኋላ ግን ግንኙነት እንደተቋረጠም ተናግራለች። አስመራ ለስርዓት መንግስት የሐሰት መረጃ እያሰራጨ ነው ብላ እንደምታምን የገለጸች ሲሆንም የአማራ ተማሪዎች ጉዳይ መንግስት ብዙም እንደማያስጨንቀው እናውቃለንም ስትል ነው የተናገረችው። የተማሪዎችን መለቀቅ በተመለከተ ለኢትዮጵያ ቴሌቪዥን ማብራሪያ የሰጡት አቶ ንጉሱ ጥላሁን ተለቀቁ ያሏቸው ተማሪዎች አሁን ባሉበት ሁኔታ እንደሚገኙ ለመጠየቅ ያደረግነው ሙከራም አልተሳካም። አስራት ቀደም ብሎ ስለ ታጋች ተማሪዎች በተደጋጋሚ ዘገባ የሰራ ሲሆን የታጋች ቤተሰቦች ከቀናት በፊት አነጋግሮም ዘገባ መስራቱ ይታወሳል። ሆኖም ግን አሁንም መንግስት ተማሪዎቹ ተለቋል የሚል መግለጫን ቢሰጥም እስካሁን ድረስ ግን ተማሪዎቹ ወደ ወላጆቻቸው እንዳልደረሱና ከወላጆቻቸውም ጋር እንዳልተገናኙ ነው እየተነገረ የሚገኘው። በመሆኑም የመንግስት መግለጫ አሁንም ታማኒነት የጎደለው እንደሆነ ብዙ ዜጎች እየተናገሩና ቅሬታቸውንም እያቀረቡ እንደሚገኙ አንዳንድ የመረጃ ምንጮቻችን ገልጸዋል። ውድ የእፍታ መረጃ ቤተሰቦች፣ ለሰዓቱ ያዝንላችሁ መረጃ ይህን ይመስል ነበር። ሰላም ለእናንተ ይሁን።